በኢትዮጵያ የመረጃ አቅርቦት በርካታ ፈተናዎች የሚስተዋሉበት ውስብስብ ጉዳይ ከመሆኑም በላይ እጅግ አስቸጋሪ ነው። በሀገሪቱ ውስጥ ያለው የመረጃ ፍሰትም ከሌሎች ሀገራት ጋር ሲነጻጸር ዝቅተኛ እንደሆነ በተለያዩ ዘገባዎች ላይ ተጠቁሟል። ለዚህም ዋነኛ ምክንያቶች የሆኑት ደግሞ የመረጃ አያያዝ ስርዓት ያለመዘመን፣ የመረጃ ነጻነትን በተመለከተ ያለው ግንዛቤ ዝቅተኛ መሆን እንዲሁም የመንግስት መስሪያ ቤቶችና ባለስልጣናት መረጃ ይፋ የማድረግ ባህል ያለመዳበሩ ተጠቃሾቹ ናቸው። በዚህም ብዙ ዜጎችና የጋዜጠኝነት ሙያ ላይ የተሰማሩ ሰዎች ለመረጃ የሚቀርበው ጥያቄ አብዛኛውን ጊዜ በቢሮክራሲ አሰራር፣ በመንግስት ባለስልጣናት ግዴለሽነት፣ አልፎ ተርፎም ደግሞ ከኃላፊነት ለመሸሽ የሚደረግ ሙከራ መኖሩ በተደጋጋሚ ይነገራል። ይህ ሁኔታ ታዲያ የዜጎችን መረጃ የማግኘት መብት ከመጣሱም በላይ በሀገሪቱ ውስጥ ለሚደረጉ የልማት ፕሮጀክቶች፣ ለሕዝብ አገልግሎትና ለመልካም አስተዳደር እንቅፋት ሆኖም ቆይቷል። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ከዚሁ ጋር ተያይዞ በሀገር አቀፍ ደረጃ ሰሞኑን ወጡ ከተባሉ አዋጆች መካከል አንድ አነጋጋሪና ባለስልጣናትን ደግሞ ያስደነገጠ አዋጅ መውጣቱ ተሰምቷል። ይህ አዋጅም የከፍተኛ ባለስልጣናትን 1/3 ደሞዝ የሚቆርጥ ወይንም እንዲቀነስ የሚያስገድድ አዋጅ መሆኑም ተገልጿል። ለመሆኑ ይህ የከፍተኛ ባለስልጣናትን 1/3 ደሞዝ የሚቆርጥ ወይንም እንዲቀነስ የሚያስገድደው አዲስ አዋጅ ከደሞዝ ቅነሳ በተጨማሪ ምን ምን ጉዳዮችን በውስጡ አካቷል? በምን ምክንያትስ የባለስልጣኑ ደሞዝ ይቀነሳል? የሚሉትን ጉዳዮች የምናጋራችሁ ይሆናል። በሌላ በኩል ደግሞ ይህ አዋጅ በሀገራችን የመረጃ አሰጣጥ ላይ ምን ለውጥ ያመጣል? የሙስናና የብልሹ አሰራርን ለመከላከልስ ወሳኝ ሚና ይጫወታል ወይስ እንደ ሌሎቹ ሕጎች ሁሉ የጽሑፍ ሕግ ብቻ ሆኖ ይቀራል? በዛሬው ልዩ ጥንቅራችን ይህን ጉዳይ በተመለከተ በስፋት ወደ እናንተ የምናደርስ ሲሆን እናንተም እስከ መጨረሻው አብራችሁን እንድትቆዩ እንጋብዛችኋለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን like፣ share፣ subscribe በማድረግ እንዲሁም የምታካፍሉን ሀሳብ፣ አስተያየት፣ መልእክት ካላችሁ ደግሞ በ comment እንድታደርሱን እያልን ወደ መረጃችን እንሸጋገራለን። በየትኛውም ሀገር ውስጥ የመረጃ አሰጣጥ ግልጸኝነት ዋነኛው የማንነት መገለጫ መሆኑ በተደጋጋሚ ይገለጻል። በተጨማሪም መረጃ ለዜጎች፣ ለጋዜጠኞች፣ ለተመራማሪዎችና ለንግድ ተቋማት በነጻነትና በቀላሉ ተደራሽ ማድረግ ደግሞ እንደ ግዴታም የሚታይ መስፈር ሆኖ ይቆጠራል የሚሉ ዜጎች እንዲሁ አያሌ ናቸው። ታዲያ የሕግ የበላይነትና የመልካም አስተዳደር መገለጫ የሆነው ይህ የመረጃ ነጻነት መንግስት የሚሰራውን ስራ ዜጎች በቀላሉ እንዲገነዘቡት፣ ተጠያቂነት እንዲሰፍንና ሙስናን ለመከላከልም ትልቅ አስተዋጽኦ ያበረክታል። ሆኖም ግን በኢትዮጵያ ይህ ጉዳይ ለረጅም ጊዜ አሳሳቢና ፈታኝ ሆኖም ዘልቋል። በተለይም የመንግስት ባለስልጣናትና ትላልቅ ተቋማት መረጃን ለመደበቅ፣ ለማጉላላትና ለመከላከል የተለያዩ ምክንያቶችን ሲሰጡም ይስተዋላል። አንዳንዴም በቢሮክራሲ ቀይ መስመሮች ሰበብ፣ ሌላ ጊዜ ደግሞ ምስጢራዊ በሚል ሽፋን መረጃን የመደበቅ ልምድ እየተስፋፋ መጥቷል። በተለይም ጋዜጠኞችና ተመራማሪዎች ስራቸውን በትክክል መስራት ሲያቅታቸው፣ ዜጎች መንግስታቸው ምን እየሰራ እንደሆነ ሲያጡና የመንግስት አገልግሎቶችን በግልጽ ማግኘት ሲከብዳቸው በአገሪቱ ያለው የመተማመን ስሜት እየደበዘዘ እንደሚሄድም ይነገራል። ለአብነትም የጠቅላይ ሚኒስትር ጽሕፈት ቤት በቅርቡ እንዳስታወቀው ከሆነ መረጃ በመደበቅ ምክንያት በርካታ የመንግስት ስራዎች እየተስተጓጎሉ እንደሚገኙ ማስታወቁ የሚዘነጋ አይደለም። ይህ መግለጫ ታዲያ ችግሩ ከህዝብና ከሚዲያ ባለፈ በመንግስት የስራ ፍሰት ውስጥም ትልቅ እንቅፋት መሆኑን ያመላክታል። በተመሳሳይ ከፍተኛ የትምህርት ተቋማትና የተለያዩ ተቋማት ከኦዲት ጋር በተገናኘም መረጃ የመደበቅና ግልጽ ያለማድረግ ድርጊቶች በተደጋጋሚ ይከሰታሉ። በዚህም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲ መረጃ አሰጣጥን በተመለከተ የሰጡትን ማብራሪያ መጠቀስ ይችላል። ሚኒስተሩ በማብራሪያቸውም ዩኒቨርሲቲዎችን ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም ግን እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል ሲሉ መናገራቸው ይታወሳል።
በመሆኑም በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም ያሉት ሚኒስተሩ ባለፈው ዓመት ብቻ ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ እንደነበርም ገልጸዋል። ፕሮፌሰር ብርሃኑ አክለውም ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸውም ሐሰተኛ መረጃ ሪፖርት ያደርጉ እንደነበር ጠቅሰው ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቷቸው አምጡ ስንል ግን አሉን ብለው ካስመዘገቧቸው ተማሪዎች መካከል 251 ሺህ ያህሉ የት እንደገቡ አያውቁም፣ ለማምጣትም አልቻሉም ሲሉም አስረድተዋል። በዚህም ደግሞ አንድ እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የሚፈለገውን ለውጥ አዝጋሚ ያደርገዋልን ብለዋል። በተጨማሪም ይህንን ችግር ለመፍታትም ደግሞ ሁሉም የትምህርት ተቋማት ያላቸውን ተማሪዎች ማን መቼ እንደገባ የሚገልጽ የአይን አሻራን ጨምሮ ትክክለኛ መረጃዎችን ወደ ሚኒስቴር መስሪያ ቤቱ የመረጃ ቋት እንዲያስገቡ ቢጠየቁም እስካሁን ያላስገቡ መኖራቸውንም አስታውቀዋል። እንዲሁም እነዚህ ተቋማት ሲዋሹ የኖሩ ናቸው ያሉም ሲሆን የተማሪዎችን ትክክለኛ መረጃ ለማስመዝገብ በግል ትምህርት ቤቶች ብቻም ሳይሆን በመንግስት ተቋማት ጭምር የሚስተዋል መሆኑንም ገልጸዋል። በሌላ በኩል በመንግስት ድርጅቶች ላይ ከ17 ቢሊዮን ብር በላይ መባከኑን አንድ የኦዲት ሪፖርት ማጋለጡ አይዘነጋም። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩ እንዲሁም ትክክለኛ መረጃ ባለመሰጠቱ ምክንያት ከ17 ቢሊዮን ብር በላይ መባከኑን አጋልጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲዎች ፕሮጀክት ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። በተጨማሪም ከ180 በላይ የመንገድ ፕሮጀክቶች ደግሞ ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋልም ብሏል። የፕላንና ልማት ሚኒስቴር ባለስልጣናት ታዲያ ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን ቢጠቅሱም የመረጃ ነጻነትም እንደሌለ ተገልጿል። ታዲያ ይህን አሳሳቢ ችግር ይፈታል ተብሎ እምነት የተጣለበትና አነጋጋሪ ብሎም በርካታ ጥያቄዎችንና ክርክሮችን እያስከተለ የሚገኝ አዲስ አዋጅ መውጣቱ ተሰምቷል። አዋጁም መረጃ የማይሰጡ የመንግስት ኃላፊዎች የደሞዛቸውን 1/3 እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅ መሆኑም ተገልጿል። በዚህም የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎም እየተዘጋጀ ስለመሆኑ ተነግሯል። በማሻሻያው መሰረት ደግሞ መረጃ ሲጠየቁ አልሰጥም የሚሉ ኃላፊዎች እንደ በፊቱ በተቋም ደረጃ ሳይሆን በግለሰብ ደረጃ በሕግ ተጠያቂ እንዲደረጉ የሚያስገድድ አንቀጽ በማሻሻያ ረቂቁም መካተቱ ታውቋል። የረቂቅ ሕግ ማሻሻያውን በተመለከተም ማብራሪያ የሰጡት ደግሞ በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት ሕግ ማስተግበር መሪ ስራ አስፈጻሚው አቶ ማናየ አለሙ ናቸው። ዋና ስራ አስፈጻሚውም በተቋሙ በቀድሞ አዋጅ ላይ የነበረው ስልጣን የተሟላ ለመሆኑ የመረጃ ነጻነት አፈጻጸምን ደካማ አድርጎት መቆየቱን በጥናት መለየቱን አስረድተዋል። ከዚህ ጋር ተያይዞም የመረጃ ነጻነት አዋጅ ከመገናኛ ብዙሃን ጋር አብሮ በመውጣቱ ለአፈጻጸሙ ለሌላው ችግር መሆኑን የጥናት ግኝቱ አሳይቷል ሲሉም ተናግረዋል። እነዚህ ምክንያቶች ታዲያ በስራ ላይ ያለውን አዋጅ እንዲሻሻል ካስገደዱት ውስጥ ተጠቃሾቹ መሆናቸውን መሪ ስራ አስፈጻሚው አክለው መግለጻቸውን ሪፖርተር ጋዜጣ አስነብቧል። ለሕዝብ በይፋ የማይገለጹ መረጃዎችን በተመለከተም በስራ ላይ ያለው አዋጅ ግልጽ አለመሆኑን የጠቀሱት አቶ ማናዬ የሕዝብ ግንኙነት ኃላፊዎች መረጃዎችን የለም ወደ ማለት እንዲያደሉና የተቋማቸው የገጽታ ግንባታ ስራ ላይ ብቻ እንዲያተኩሩ መንገድ መክፈቱንም ተናግረዋል።
የመረጃ ነጻነት ድርጊቶችን ማጋለጥና ተቋማትን ተጠያቂ ማድረግ መሆኑንም በመጥቀስ የሕዝብ ግንኙነት ኃላፊዎች የተቋማት መረጃዎችን በቀጥታ እንዲሰጡ የሚያስገድድ ለማድረግም መታሰቡን ገልጸዋል። በዚህም ደግሞ መረጃ የመስጠት ኃላፊነቱን የተቋሙ ኃላፊ እንዲወስድ መታቀዱንም አክለው ጠቁመዋል። ይህንን ኃላፊነት ታዲያ በአግባብ በማይወጡ ላይ እንደ ተቋም ሳይሆን እንደ ግለሰብ የሕግ ተጠያቂነት እንዲሰፍን እንደሚደረግም ተነግሯል። የመጀመሪያው እርምጃ የሚሆነው የጽሁፍ ማስጠንቀቂያ መስጠት ነው ያሉት አቶ ማናዬ፣ እዚህ ያለፈ ሲሆን ግን ወደ ገንዘብ ቅጣት ይገባል ነው የተባለው። በዚሁ መሰረት ደረጃ በደረጃ የደሞዝ 1/3 ቅጣት ለመጣል መታቀዱን በኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት ሕግ ማስተግበር መሪ ስራ አስፈጻሚው አስረድተዋል። ይህ ድንጋጌ ከተቋም ይልቅ ግለሰብ ላይ እርምጃውን ለመውሰድ የታሰበበት ምክንያት ደግሞ እንደ ድሮ በተቋማት ደረጃ ሕጋዊ እርምጃ ለመውሰድ ወደ ክስ ይገባ ከተባለ ተፈጻሚነቱን የሚያላላ በመሆኑ በግለሰብ ደረጃ ማድረግ የተሻለ መሆኑም ተጠቁሟል። ዋና እሳቤው ደግሞ መረጃውን እንዲሰጥ የተመደበበትን ኃላፊ በቀጥታ ተጠያቂ የሚያደርግ በመሆኑ ቁጥጥሩን ያጠናክራል ተብሎ እንደሚታሰብም ተብራርቷል። በስራ ላይ ባለው አዋጅ ተቋማት በጽሁፍ ደረጃ ሲጠየቁ በ30 ቀናት መስጠት ያለባቸውና ይህን ተከትሎም በስራ ላይ ባለው አዋጅ ተቋማት በጽሁፍ መረጃ ሲጠየቁ በ30 ቀናት ውስጥ መስጠት እንዳለባቸውና ካልሰጡ ግን መረጃ ፈላጊው አካል ይግባኝ እንደሚጠይቅ የተገለጸ ሲሆን፣ በተሻሻለው ረቂቅ አዋጅ ላይ ግን ተቋማት መረጃ ለጠያቂው በተለይም ለመገናኛ ብዙሃን በተቻለ ፍጥነት መስጠት እንዲችሉ የሚያስገድድ ነው ተብሏል። በ30 ቀናት የነበረው በ21 ቀን እንዲሆን፣ አስቸኳይ መረጃ ከሆነ ደግሞ ከ10 ቀናት ወደ 48 ሰዓት እንዲወርድ መሻሻሉንም ጨምረው ገልጸዋል። ለዚህ ሲባል ታዲያ ተቋማት መረጃዎችን አስቀድመው አዘጋጅተው መጠበቅ ይኖርባቸዋልም የተባለ ሲሆን፣ በዘመኑ ቴክኖሎጂዎች አማካኝነት የተለያዩ አማራጮችን በመጠቀምም መረጃ ማቅረብ እንደሚጠበቅባቸውም ተቀምጧል። በሌላ በኩል በጤና፣ በትምህርትና በመሳሰሉ መንግስት ነክ ስራ የተሰማሩ ማለትም ከመንግስት ጋር የአክሲዮን ድርሻ ያላቸው የግል ድርጅቶች መረጃዎችን ሲጠየቁ በግልጽ እንዲሰጡ ረቂቅ ድንጋጌ ውስጥ መካተቱም ተነግሯል። ነገር ግን በአንድ ጊዜ ሁሉንም የግል ድርጅቶች በዚሁ ማዕቀፍ ማስገባት ስለማይቻል መንግስት ነክ አገልግሎት የሚሰጡ ተቋማትና ከመንግስት ጋር የአክሲዮን ድርሻ ያላቸው ድርጅቶች ላይ በቅድሚያ ተግባራዊ ለማድረግ ታስቧልም ነው የተባለው። በተጨማሪም ጋዜጠኞች የሚዘግቡት ዘገባ ሐሰተኛ ካልሆነና ሆን ብለው ስም ለማጥፋት ሳይሆን እውነቱን ካጋለጡ በፍርድ ቤት ተጠያቂነታቸው እስኪረጋገጥ ድረስ እንዲሁም ፍርድ እስኪወሰንባቸው ድረስ ተጠርጥረው አለመታሰር ወይንም ጉዳያቸውን ውጭ ሆነው መከታተል እንዲችሉ የሚያደርግ ድንጋጌ በረቂቅ አዋጁ ተካቷል። ከተቋማት የተሳሳተ መረጃ አግኝተው የሚዘግቡ ሚዲያዎችም በተቋሙ በተሰጠው የተሳሳተ መረጃ ምክንያት በሚፈጠር የትኛውም ችግር በቀጥታ እንዳይጠየቁ የሚያደርግ ድንጋጌም በረቂቁ መካተቱን መሪ ስራ አስፈጻሚው አስረድተዋል። አዋጁን ለማሻሻል ከታሰበ መቆየቱን በመጥቀስም ለምን እስካሁን ዘገየ ተብሎ ጥያቄ የቀረበላቸው መሪ ስራ አስፈጻሚው በፍትህ ሚኒስቴር የተቋቋመ የሕግና የተቋማት ሪፎርም ኮሚቴ እንደነበርም አስታውቀዋል። ኮሚቴው 15 አዋጆችን ለይቶ እየሰራ ያለና እንደ ምርጫ ቦርድ፣ መገናኛ ብዙሃንን ጨምሮ ሰባቱ ከጸደቁ በኋላ የመረጃ ነጻነት አዋጅ ጠረጴዛው ላይ እያለ የስራ ጊዜው አብቅቶ አባላቱ መሰናበታቸውንም አቶ ማናዬ ተናግረዋል። ይህም የመረጃ ነጻነት አዋጅ እንዳይሻሻል ያደረገበት ዋነኛ ምክንያት እንደሆነም ተናግረዋል። በመሆኑም ከሚመለከታቸው አካላት ጋር በጋራ በመሆን ካለፈው ዓመት ጀምሮ ተቋሙ በራሱ ወደ ማዘጋጀት መግባቱን ግን አልሸሸጉም። ከዚህ በፊት የመረጃ ነጻነት አፈጻጸምን የሚመለከት ኮሚሽን ለማቋቋም ታስቦ እንደነበርና በዚህ ማሻሻያ ስለመካተቱም ጥያቄ የቀረበላቸው አቶ ማናዬ ከዚህ በፊት በነበረው ኮሚቴ ኮሚሽኑን የሚያቋቁም እሳቤ ነበርም ብለዋል።
አሁን ግን ኮሚሽን ከማቋቋም ይልቅ የተቋሙ ስልጣንን ይበልጥ በማጠናከር በስሩ እንዲቆይ ለማድረግ መታቀዱንም መናገራቸውን ሪፖርተር አክሏል። ረቂቅ አዋጁ ግን ለ4 ጊዜያት ከሚመለከታቸው አካላት ጋር ግብዓት የማሰባሰብ ውይይት እንደተደረገበት በመጥቀስም በቀጣይ ተቋሙን ከሚመለከተው ቋሚ ኮሚቴ ጋር ውይይት በማድረግ የሚሰጡትን ግብዓት በማካተት ለሕዝብ ተወካዮች ምክር ቤት እንደሚላክም አስረድተዋል። አዲሱ የመረጃ ነጻነት ማሻሻያ አዋጅ በቀጥታ መረጃ ከመስጠት የቦዘኑና መረጃ በመደበቅ ተግባር የተሰማሩ የመንግስት ኃላፊዎችን ከደሞዝ ላይ 1/3ኛውን ለመቅጣት የሚያስችል ድንጋጌዎችን ይዟል። ይህ እርምጃ ታዲያ ለመጀመሪያ ጊዜ ከስነ ምግባርና ከሙያዊ ደንቦች አልፎ የፋይናንስ ተጠያቂነትን የሚያስከትል ሲሆን፣ ይህ ደግሞ የመረጃ ፍሰትን ለማሻሻል ያለውን የመንግስትን ቁርጠኝነት የሚያሳይ ከመሆኑም ባሻገር ባለስልጣናት መረጃ ከመደበቅ በፊት ሁለት ሶስት ጊዜ እንዲያስቡ ያስገድዳቸዋል ተብሎም ይታመናል። በአዋጁ መሰረት መረጃን በተገቢው ጊዜና አግባብ ባለው መንገድ ካልሰጡ ተጠያቂ የሚሆኑት ኃላፊዎች የገንዘብ ቅጣት ይጣልባቸዋል። ይህ ቅጣት ታዲያ መረጃ የማግኘት መብት ላይ እንቅፋት የሆኑ ኃላፊዎችን በቀጥታ የሚነካም ሲሆን፣ ይህም የመረጃ አሰጣጥ ስርዓቱን ለማሻሻል የሚያስችል አዎንታዊ እርምጃ ተደርጎ ሊወሰድም ይችላል። ሆኖም ግን አዋጁ እንዴት ተግባራዊ ይሆናል? የአዋጁ አፈጻጸም መመዘኛዎችስ ምንድናቸው? የሚሉትን እነዚህን ነጥቦች ግልጽና በሁሉም ዘንድ ተቀባይነት ያለው መሆን አለባቸው። አዋጁ ባስቀመጠው አሰራር መሰረት ደግሞ መረጃ ለሚጠይቅ አካል መረጃን በወቅቱና በተሟላ ሁኔታ የመስጠት ኃላፊነት ያለባቸው የመንግስት ሰራተኞችና ኃላፊዎች መረጃውን ለመስጠት ሲዘገዩ በገንዘብ ይቀጣሉ። ይሁን እንጂ የመረጃ ጥያቄ ውድቅ የሚሆንባቸው ምክንያቶችን ደግሞ አዋጁ ይዘረዝራል። ለአብነትም የሀገርን ደህንነት ወይንም የዜጎችን የግል ሕይወት የሚጎዱ መረጃዎች ጥያቄ ውድቅ ሊደረጉ ይችላሉ። ሆኖም ግን እነዚህ ምክንያቶች አሻሚ ሊሆኑ ስለሚችሉ አላስፈላጊ በሆነ መንገድ መረጃን ለመከላከል ሰበብ እንዳይሆኑ ጥንቃቄ ማድረግ እንደሚገባም በብዙዎች ዘንድ ተጠቁሟል። በዚህ አዋጅ መሰረትም የመንግስት መስሪያ ቤቶች መረጃን ይበልጥ ግልጽና ተደራሽ ለማድረግ የሚያስችሉ ስርዓቶችን እንዲዘረጉም ይገደዳሉ። ታዲያ ይህ አዋጅ እንደ መፍትሄ ሲቀርብ ጥሩ ጅምር ቢሆንም የመረጃን ግልጸኝነት ለማረጋገጥ የመንግስት ኃላፊዎች የአስተሳሰብ ለውጥ ማድረግ፣ የአሰራር ስርዓቱን ማዘመንና ቴክኖሎጂ አጠቃቀምን ማሻሻል ይጠበቅባቸዋል። ውድ ተከታታዮቻችን፣ በዛሬው ልዩ ጥንቅራችን የመገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590/2000 እየተሻሻለ ያለው የመረጃ ነጻነት ረቂቅ አዋጅ ተብሎ እየተዘጋጀ ስላለውና መረጃ የማይሰጡ የመንግስት ኃላፊዎች ደግሞ የደሞዛቸውን 1/3 እንዲቀጡ የሚያደርግ የመረጃ ነጻነት ማሻሻያ አዋጅን በሚመለከት ሰፋ ያለ መረጃን ወደ እናንተ አደረስን። ቀጣይ በሌላ ርዕስ እስከምንገናኝ ሰናይ ጊዜን ተመኘን።